አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሀዋቱ ተከታታዮች ሰላም፣ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም አልሐምዱሊላህ። እንዴት ናችሁ እናንተ? ዛሬ በሌላ ቪዲዮ መጥቻለሁ ማለት ነው። ዛሬ በሁለተኛ prank ነው የመጣሁት። ጓደኛን አድርጊያታለሁኝ። ያው እሱን አሁን ልለቀው ነው ማለት ነው። አሁን ደግሞ የእህቴ ልጅ ነው የማረጋት ማለት ነው። የእህቴ ልጅ ነው የማረጋት። ጓደኛ ላይ prank ያረኳት ጊዜ ለእህቴ ነበር ያሰብኩት ማለት ነው። ለእህቴ ልጅ ማለት ነው። ከዛ የእህቴ ልጅ ስልክ አታነሳም በሰዓቱ። ከዛ ለጓደኛዬ አደረግኩት ማለት ነው። አሁን እስኪ ካነሳች እንሞክረው ማለት ነው። ካላነሳች ምንም ማድረግ አልቻልም። እና አሁን ያንን ቪዲዮ እንዳታዩ አሁን አልለቀውም ማለት ነው። እሷን ታረኳት በኋላ ነው ቪዲዮውን የምለቀው። ምክንያቱም ቪዲዮውን ተለቀኩት እሷ ያንን ታየችው ውሸቷን ነው ብላ ስለምትጠረጥር እንዲያታቅ እኔ ደግሞ ቪዲዮውን ያንን አልለቀውም ማለት ነው። ታረኳት በኋላ ለቅላችኋለሁ ማለት ነው። አሁን ልደውልላት ለእህቴ ልጅ ማለት ነው። ያው አንድ አይነት prank ነው ማድረግ፣ ጓደኛ እንዲያረኳት ነው ማድረጋት። የእሷ ስሜት ደግሞ ምን እንደሆነ እናየው ማለት ነው። እየደወልኩላት ነው። አሎ፣ ሰላም አለይኩም ክብሬ።
ሄሎ።
አቤት፣ አይሰማ። ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እንዴት ነሽ? ሀዋ?
ሰላም ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነሽ አንቺ?
እኔ በጣም ደህና ነኝ። አንቺ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ነው ስራ?
ስራ ደህና ነው። መቼም ዛሬ እኮ ተስራ የወጣሁኝ።
ማለት?
በቃ የኔ ደሞዜን አልሰጡኝ አሉ። ከዛ
አልሰጠችሽም ሴትዮሽ ያኔ አሁን ለጠብ ስልሻለሁ ምናምን አላችሽም ነበር እንዴ?
ብላኝ ነበረ። ግማሹን ሰጥታ የለንም አሉ፣ ከለከሉ ማለት ነው። ከዛ በቃ በዛ አልሰራም ትላቸው ውጭ አሉኝ። ከዛ እንደገና የሆነ ሰዋክ ነበረ፣ ለሱ ደውዬ ስሄድ ኢጃዛ። ከዛ አሁን ሾርጣ ያዘኝ፣ ሾርጣ ያዘኝ። አሁን ባስ ውስጥ እያስገቡ ነው፣ ተሰብስበዋል። ብዙ ሴቶችም አሉ ማለት ነው።
ይቅርሽ ነው።
ኧረ እኔ እውነቴን ነው።
ማለት ማን ነበር ሰዋኩ ያደረሰሽ ያኔ?
እኔ የሆነች ጓደኛ ነበረች አስተዋወቀች። በቃ የኛ ሰዋ ካላነሳ ሲል ስልክ፣ ከዛ እንደገና የኛ አለ በዛ ሂጂ ስትለኝ ከዛ በሱ ደውዬ ነበረ የሄድኩት። ከዛ እሱ ደግሞ አላወቀም፣ ኢቃማ ያለ ይመስሎን ነበረ። ይዞን ሲሄድ ተያዘ።
ያኔ ሾርጦ ሾርጦ ያኔ ያዘሽ?
አዎ ይዘውኛል።
እና ምን አልሽ? ያኔ ልወጫችን እንደ ያኔ በብር ነው የሰዋኩን ቁጥር ስጪኝ መስኪ።
ያኔ እንውጣ ምናምን ልቀቁን፣ ብር ተፈለጋችሁ ብር ሰጣችኋለን ምናምን ብለን ስንለምናቸው ከዛ 12,000 ሪያል ጠየቁን። 12,000 ሪያል ተከፈላቸው እንለቃችኋለን ምናምን አሉ። እኔ ደግሞ 12,000 ሪያል የለኝም።
12,000 ሪያል ያኔ ይፈቱሻል?
አዎ አሁን ወደ ዋናው እስር ቤት ስላልገባን ያው መንገድ ላይ ስለሆን ልቀቁን ብለን ስንለምናቸው 12,000 ሪያል ታመጣችሁ እንለቃችኋለን ምናምን አሉ።
አዎ እስር ቤት ከመግባት ያኔ እኛ 12,000 ከፍለሽ ብንወጣ ቢወጪ ነው የሚሻለው። የሰዋኩሽ ስልክ ቁጥር ስጪኝ፣ ከዛ እደውልልሻለሁ። እሺ?
እሺ እሰጥሻለሁ። እና እኔ እኮ 12,000 ሪያል የለኝም። ከየት አምጥቼ ነው የምከፍለው? 12,000 ሪያል እኮ እኔ የለኝም። በዛ ላይ አሁን ስራ የለም። መቼ ሰርቼ ነው የምከፍለው?
እሱም ችግር አለ፣ እኛ እንከፍላለን። ከዛ ደግሞ አንቺ ቀስ ብለሽ እየሰራሽ ትከፍያለሽ። ችግር አለ እሱ። አንቺ እስር ቤት ከመቃወም ያለ እስር ቤት እዛ ከምትሰቃይ 12,000 ምንም ችግር የለውም ማለት ነው። ያኔ 3 ወር ሰርተሽ ትከፍያለሽ።
ወዲያው ምን ይሻላል? እሺ።
የሰዋክን ቁጥር ከልጅ ታውቃለህ? እኔ የእሱ ስልክ ቁጥር እሷን ጠይቅና ከዛ እደውልልሻለሁ። እሺ አብሽሪ።
እኔ የሰዋኩ ቁጥር እኮ አልያዝኩትም። ጓደኛ ናት ደውላ ውሰድ የተለችው። ከዛ ወሰድኩለት ቦታውን፣ ይዞ ሲሄድ ተደንግጣል። ከዛ እሱም ደግሞ በቃ እኔን ይዞኝ ሲሄድ እሱን ትንሽ ያጨናነቁትና አለቀቁት። እሱ ጥሎኝ ሄደ። እኔን ሴቶች ጋር አስገቡኝ ማለት ነው፣ ሌሎች ጋር።
ምን ይሻላል ማለት?
እንግዲህ ለእኛ ሰዋክ ስልክ ታነሳለች፣ ደውይለትና ብር ካለሽ እንዲልክላቸው ማለት ነው። ባንክ እነሱ ጋር ይነጋገርና እንዲለቁኝ አድርግ።
እሺ፣ በቃ እንደዛ ይሻላል።
ደውይለትና ከዛ ደውይልኝ። እሺ መልሱን ንገሪው ቶሎ ወደዛ።
ይሻላል። ሽረት ጨናንቅ ትወጫለሽ።
እሺ ደውልልሻለሁኝ። ዘጋችው። ወይኔ ዛሬ፣ ወይኔ ዛሬ ሀራም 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 አሳዘነችኝ። ቆይ እስኪ በጣም እንትን ብላለች፣ ጨንቋታል ማለት ነው። እንዴት ታውቅም። እስቲ አሁን ለሰዋኩ ትደውልለታለች ማለት ነው። ትደውላለች አሁን። ቆይ እንጠብቃት ትንሽ። ደወለች፣ አላነሳሁላትም። ቆይ ልደውልላት ማለት ነው። ዘጋሁባት። አሁን እየደወልኩላት ነው። ትንሽ ደቂቃ በኋላ ነው። ደወልሽለት እንዴ?
ደውዬለት ነበረ እና 12,000 ብር በቃ አንቺ አብሽር እሱን እናስገባለን። ከዛ ደግሞ ዛሬውን ማታ ትወጫለች ማለት ነው። ኢንሻላህ ለማንኛውም አብሽር አትጨናነቂ። ብዙ ሰዎች ናቸው እንዴት ያዝሽ?
አሉ ወንድም ሴትም ወንዶችም ሴቶችም ጥቅ ናቸው። ግን እነሱ ያው የለንም ብለው ወደ እስር ቤት ሊገቡ ነው። ያለውም ይወጣል፣ እንደዚህ ዘመድ ያለው ያስወጣቸዋል፣ የሌለውም ያው እስር ቤት ሊገቡ ነው ማለት ነው።
አሁን ማታ ትወጫለሽ አንቺ አሁን ብሩ ብለን እናስገባለን ማለት ነው። አብሽር።
ምን አለ ሰዋኩሻለሽ እንዴ?
እሺ ብላለች።
አይዋ አሁን ይደውልላቸዋል። በእኔ ስልክ ይደውልልኝ ወይ?
አንቺ ስምሽን ሲጠሩ ከላስ አንቺ ሀዋስን ስልሽ አለት ትወጫለሽ ማለት ነው። እኛ ስንከፍል ከዛ ስምሽን ይጠሩሻል፣ ከዛ ትወጫለሽ ማለት ነው። ዛሬውኑ ነገ ተሆነማ ያን ያለ ቶሎ እስር ቤት ተገባሽ በኋላ ጣጣ ብዙ ነውና ወደ እስር ቤት ካስተላልፉ በፊት እኛ ከፍለን እናስወጣሻለን ማለት ነው። እሺ።
እሺ በቃ አመሰግናለሁ።
ምንም አይደለም። እየለቀሽ ነው እንዴ ትዳ?
አዎ እና እሱም እንዳንቺ ተድንገት እኮ ነው ያዙኝ።
ግን አንቺ ሴትዮቱ እንዴት ያኔ እንዴት አንቺ ጋር
በቃ እምቢ አለችኝ። በቃ ብር የለንም አለች።
ስታናደድ። አብሽር በቃ እሺ። አትጨናነቂ፣ እደውልልሻለሁ።
እሺ ስሚኝማ እንዳትዘጊው ስልኩን። Prank ነው
ማለት?
Prank ውሸቴን ነው። አልተያዝኩም። ከስራ ቦታ የማልወጣው ሰዎችን ብሬን አልቀሙኝም።
እንደዛ prank እንዳትሰሪ አላልኩሽም ነበር እንዴ? ለምን ሰራሽ?
እንዴ በቃ ምን ላድርግ? እንዴ አሁን አንቺ እውነት መስሎሻል ወላ አልመሰለሽም?
ነበር በእውነት።
አምነሻል ማለት ነው። እንዴት ነው አውቄበታለሁ።
በደንብ ትችይበታለሽ።
አጨናነኩሽ። ምን ተሰማሽ?
ውይ አንቺ ግን በጣም እውነት ደንግጬ ነበር። ወላሂ ደንግጬ ነበር በእውነት ከምር ከምር ብነገር ደንግጬ ነበር።
ምስኪን አፉ በይኝ።
ምንም ማለት ነው። አሁን እየቀረጽሽ ነው እንዴ?
አዎ እየቀረጽኩሽ ነው። ካሜራ ውስጥ ነሽ።
ወይኔ ጉዴ!
እና በቃ ያው አምነሻል፣ እደውልልሻለሁ ማለት ነው። አግኝቼሻለሁ። አፉ በይኝ፣ እሺ ይቅር በይኝ።
ምንም ችግር የለውም።
እሺ።
አንቺ በጣም ግን እንዳትያዚ አስተፍርላ።
እንዴ ብዙ ሰዎች እኮ እንደዚህ ሲሰሩ እኮ እየተያዙ ነው። ብቻ አስተፍርላላ ይስጥር ነኝ።
ኧረ ወር ወር ራሱ ሳይሞሉ ነው የሚያዙት። እያየን አይደል?
እንግዲህ ዱዓ ነው፣ ምንም ማድረግ አይቻልም። እንግዲህ ርዚቅ ነው። ተተያዝኩም ሀገሬ መግባት ነው። እና በቃ አመሰግናለሁ።
ምንም አይደለም።
እሺ።
ውድ ጓደኞች የዛሬው ቪዲዮ ይሄንን ይመስላል ማለት ነው። አብራችሁ ስለተከታተላችሁ አመሰግናለሁ። ሰራሁለት ማለት ነው። Like ማድረጋችሁን አትርሱ፣ እንዲሁም subscribe ያደረጋችሁ ማለት ነው። አበረታቱኝ ማለት ነው። ኢንሻአላህ ሌላ ሌላ ቪዲዮ ደግሞ ምርጥ ምርጥ ቪዲዮ እለቃለሁኝ። እናንተ አበረታቱኝ እንጂ ኢንሻአላህ። እና ያው አመሰግናለሁ እስካሁን ስለተከታተላችሁኝ። እንዳትሰርቡኝ፣ አጥባችሁ እንዳታሰጡኝ አደራሽ ሰምታችሁ እና በቃቸው። ደህና በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ሰላም bye።